በዛኛው በቃ እምቢ ብሎኛል ቤተሰብ፣ በዚህኛው እንትን ልበል ማለት ነው። ያው ከላይ እንደጠቀስኩላችሁ የምታውቁት ታውቁታላችሁ፣ ለማታውቁት ተራራ ላይ ያለው ግዩ ባለወልድ ነው። ወደዛ ደግሞ ታች ላይ መጨረሻ ዛፎች አካባቢ ላይ ማለት ብዙ ዛፎች ቢታዩም በጣም የበዙታ ከተራራ በታች ዝቅ ብሎ ማለት ነው ቅድስት አርሴማ እና ቅዱስ ዮሐንስ ቤተክርስቲያን ጸበል ቦታ አለ። ያው ጓደኛዬ በጣም ነው የምወዳት ብያችኋለሁ። በኋላ አስተዋውቃችኋለሁ። ያለ ምክንያት አይደለም የምወዳት። እኔ በጣም ያመኝ ስለነበረ እግዚአብሔር ይመስገን ጸበል ቦታ ቅድስት አርሴማ ቤተክርስቲያን እየወሰደች አዲስ አበባ በምኖርበት ሰዓት ያስጠመቀችኝ ከብዙ ዓመታት በኋላ ማለት ነው ተሽሎኛል። እና ያለ ምክንያት አይደለም የምወዳት፣ የቅድስት አርሴማ ስጦታ ናት። እና ሁልጊዜም ከእሷ ጥሩነትን ደግነትን ነው የምማረው። ቤተሰቦቿ ቤተሰቦቼ፣ ደስታዋ ደስታዬ፣ ሀዘኗ ሀዘኔ፣ የኔም እንደዛው። እኛ ጋር ዘረኝነት ምናምን ምናምን አይሰራም። እውነታውም ያው ሰው በቋንቋ እንትን ባንልም በዚህ አናምንም። በፍጥረት ደረጃ አዳም ተፈጠረ፣ ሔዋን ተከተለች ማለት ነው። ስለዚህ እኛ ነጮችም ጥቁሮችም ሌላ ቋንቋ ተናጋሪዎችም ከእነሱ ነው የተገኘ ነው። በዚህ ነው ከእሷና እኔ የምናምነው ማለት ነው። ያው ከብቶቹ ይታያሉ ደስ ስለሚሉ እነሱን ላሳያችሁ። በስደት ዓለም የምትገኙ እህት ወንድሞቼ፣ አርሴማ ቅድስት በጣም አያምርም? አርሴማ ቅድስት አካባቢ ደግሞ ጫፍ አካባቢ ደግሞ ባልሳሳት ከላላ ማርያም ነው መሰለኝ የምትባለው። ሄጃለሁ ቤተክርስቲያኗ ግን ደስ አይልም? ሁሉም ደስ ይላል። ይሄ ደግሞ ካባ ነው። ስለ ድምፁ ይቅርታ። ከዛ ደግሞ ወደ በእውነት በጣም ነው የሚያምረው። ወደ ባቄላ ቦታ እንሂድ። ወደ ባቄላና ስንዴ ከዛን ደግሞ ሽታው ራሱ በስመ አብ ደስ ሲል ንጹህ አየር ማለት ነው። እግዚአብሔር ይመስገን ማለት ፀሐይ ነው። አሁን ግን ፀሐዩ እንደ ውጭ ዓለም የሚያቃጥል አይደለም፣ ደስ የሚል ነው ከነፋሱ ጋር ማለት ነው። እግዚአብሔር አምላክ በእጅ የያዙት ወርቅ እንደ መዳብ ይቆጠራል እንደሚባል ሆኖብን ነው እንጂ ያው እሱ የሰጠን ጸጋችን አናመሰግንም እንጂ ያው በስደት ያለም ያላችሁ እህት ወንድሞቼ፣ እናት አባቶቼ የአየሩን ጸባይ ታውቁታላችሁ ማለት ነው። እኛ ግን ስላየን እናመሰግናለን።
በኦሮምኛ ቢያናግረኝ ምንም አልመልስም። ትንሽ ትንሽ ግን እሰማለሁ። ከብቶች እየጠበቀ ተመስጦ እየዘፈነ ነው እሱ። እሱ እዚህ እየዘፈነ ነው። እኔ ግን እግዚአብሔርን አመስግኜ 12ቱን መዝሙሮችን እዚህ ጋር አጥንቼ መቀሌ የያዝኩበት አካባቢ ነው። በጣም ነው የምወደው። ውስጤ ሲረበሽ ከእሷ ጋር ጥሩ ምክር ስለማገኝ ወደ እሷ እመጣለሁ ማለት ነው። ስመጣ ከዚህ ጋር ነው ቁጭ ብዬ የማጠናው። እንደ ቅድም እንዳሳየኋችሁ በጣም ደስ ይላል፣ እየተረጋጋ ነው እና ልጆች መጥቶ ምናምን እንትን ሲሉ ማለት ነው ቦታዋ ነው ምናምን ትለኛለች ጓደኛዬ ማለት ነው። ስጨርስ ሲበቃኝ ነጻነት ጓደኛዬ ነጻነት ያስለኔ ያው ሁሉም ነገር ከእግዚአብሔር ሲሰጥ የተባረከ ያማረ ይሆናል እና የእግዚአብሔር ስጦታ የቅድስት አርሴማ ስጦታዬ ናት። ደስ አይልም? ያው እዚህ ጋር አካባቢ ቁጭ ብዬ ነው የማጠናው። እሸት ሲደርስ ደግሞ ያው አመጣላችኋለሁ። እሺ፣ እዛ ጋ ማሳ ጋ ያለው ማለት ነው። የሽምብራ አለ ያልተዘራ ጥቋቁሩ ማለት ነው። ጤፍ አለ፣ ስንዴ፣ ባቄላ፣ ደብረ ዘይት፣ እውነተ ደብረ ዘይት ናት። ወደ ውስጥ ገባ ከተማው መሀል ከተማ ሳይሆን ወደ ውስጥ ገባ ብሎ ማለት ነው። ይኸው ሆቴሉ ይሄ። መምጣት ስትፈልጉ ያው እንትን እናስተናግዳለን፣ እናስተባብራለን ማለት ነው። እርግጠኛ ነኝ ትመጣላችሁ። እኔ ይህች አካባቢ የተባረከች ቦታ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን።
ቦታ ስለሆነ ማርያም ድንግል እናታችን አስታራቂያችን ከአምላካችን፣ ማርያም ድንግል እናታችን አስታራቂያችን ከአምላካችን፣ አንጠራጠራት እንማጸናት አስታራቂያችን ናት። አንጠራጠራት እንማጸናት አስታራቂያችን ናት። ማርያም ድንግል እናታችን አስታራቂያችን ከአምላካችን፣ ማርያም ድንግል እናታችን አስታራቂያችን ከአምላካችን፣ አንጠራጠራት እንማጸናት አስታራቂያችን ናት። አንጠራጠራት እንማጸናት አስታራቂያችን ናት። አርሴማ ቅድስት እናታችን አስታራቂያችን ከአምላካችን፣ አርሴማ ቅድስት እናታችን አስታራቂያችን ከአምላካችን፣ አንጠራጠራት እንማጸናት አስታራቂያችን ናት። አንጠራጠራት እንማጸናት አስታራቂያችን ናት። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን ይላክልን፣ ይላክልን፣ ይላክልን ቸሩ አምላካችን። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን ይላክልን፣ ይላክልን፣ ይላክልን ቸሩ አምላካችን ይላክልን፣ ይላክልን፣ ይላክልን ቸሩ አምላካችን። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን ይላክልን፣ ይላክልን፣ ይላክልን ቸሩ አምላካችን። ሰላም ካለ ሁሉም ነገር አለ። እርስ በርሳችን ከተፋቀርን፣ እርስ በርሳችን ከተዋደድን ያው ኢትዮጵያ ሀገራችን ሰፊ ናት። ስለዚህ ሁሉም ነገር ይበቃናል ማለት ነው። ሰላም ካለ ኦሮሚያ ክልል ሄጄ መስተናገድ እችላለሁ። በዘር እንትን ልዩነት ባላምንም ሰላም ካለ አማራ ክልል ሄጄ መስተናገድ እችላለሁ። ስለዚህ እግዚአብሔር አምላክ ለሀገራችን ኢትዮጵያ እንደ ድሮዋ ፍቅር፣ አንድነት እንዲሰጠን ያው ጸሎቴ ምኞቴ ነው። የሁላችንም ምኞት ነው ማለት ነው። በተለይ ደግሞ የፍቅር ቤተሰቦች ማለትም እህቶቼ ወንድሞቼ ከእናንተ ጋር ትክክለኛ መተሳሰብ፣ ምንም የዘር ልዩነት፣ ይሄ ሃይማኖት ልዩነት ሳይኖር እርስ በርሳችን እንደ ድሮ እንደ ኢትዮጵያ ተደጋግፈን ፍቅርን የምናሳይ የምንሰብክ እህቶቼ ወንድሞቼ ናችሁና ለእናንተ ምስጋና ይገባችኋል። ቅድስት አርሴማ አልችላልኩኝ፣ ደግፊኝ አርሴምዬ። ወጣሁ። ደከመኝ። ደስ አይልም? እዚህ ጋ እግዚአብሔር የሚመሰገንበት ቦታ። ይሄ አሰራሩ አሁን እንደ አረብ ሀገር ነው። ደስ አይልም? ሆቴሉ በጣም ሽታው ማለት ነው። ቅድስት አርሴማን ይሄ ጣዝማ ማር ታውቃላችሁ? የአበባው መሰለኝ እንደዛ እንደዛ ሽታ ነው የሚለው። ሁሉም ደስ ይላል። መቼም እኛ በችሎታችን አላመጣንማ፣ እግዚአብሔር ቅድስት ሀገራችን ኢትዮጵያን ባርኮ ስለሰጠን ነው እንጂ ሁሉም ነገር ያምራል። እንጀራ አስገድዳችሁ ለእንጀራ ብላችሁ ያው በስደት ዓለም ላላችሁት ወንድሞቼ ነገ ሀገራችሁ ኢትዮጵያ ስትገቡ በዚህ ነው የምትቀበላችሁ እናታችሁ ኢትዮጵያ ማለት ነው። ተስፋ አድርጉ። ቀጣይ ሞኒ ከሆንኩ በኋላ መዝሙሮችን የቀሩትን ሁለት ተለቀዋል። አንዱ እንኳን በሌላ ዩቲዩብ ነው የተለቀቀ። ከ12ቱ 11 ናቸው እንትን ያልኳቸው ማለት የሰራኋቸው።
ሌሎቹ ቀሪዎቹ እነሱን ካልኩ በኋላ ጨርሻ ሁሉንም ነገር ሞኒ ከሆንኩ በኋላ እንትን እላለሁ ማለት ነው። ከዛ ቀጣዩ ደግሞ በገና እንደ እግዚአብሔር አምላክ ፍቃድ በገና ሌሎች መዝሙሮችንም እየመጣሁ እዚህ ቦታ ነው የማጠና። ምክንያቱም ለእኔ ተመችቶኛል። ልብን የሚመስጥ አየሩ ደስ የሚል ጫጫታ ምናምን የሌለበት ነው። በተለይ ደግሞ ቅድስት አርሴማ ሰማዕት ሽታው እንዴት እንደሚጣፍጥ አርሴማን። እዚህ አበባዎቹ መሰለኝ የነዚህ። ወይ ቀሚሴን ያዘኝ። እንጨት ማለት ነው። ገና ባቄላ ቦታ ወስዳችኋለሁ። ስንዴ ቦታ ያው ቅድም ያልኳችሁ ቅድስት አርሴማና ቅዱስ ዮሐንስ ቤተክርስቲያን ያው ለወደፊት እመጣለሁኝ። ምክንያቱም እግዚአብሔር አምላክ ከፈቀደልኝ ሲዲ ወላ የተለያዩ እንትኖችን ጉባኤ እያዘጋጀሁኝ ቤተክርስቲያን የተጀመሩ ቤተክርስቲያኖችን በምችለው አቅም እንዲፈጸሙ ከቻልኩኝ፣ ካለዛም በምችለው አቅም ጉባኤ በማዘጋጀት ገቢ ማሰባሰቢያ ለማድረግ አስቤያለሁ በውስጤ ማለት ነው። ሲዲ ብዙም የሚጠቀም ባይኖርም ግን ለበረከት ለቤተ ክርስቲያኑ ሲባል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች ማለት ነው ደስ እንደሚላችሁ እንደምትደግፉኝ አምናለሁኝ። አንድም በሰሜን ወሎ መቄት ወረዳ በቀራኒዮ መድኃኔዓለም ማለት በገረገራ የተጀመረ ቤተክርስቲያን አለ። አንድም ደግሞ ለምታውቁትም ያው ለፍላቂ ገብርኤል ጉባኤ ለማዘጋጀት አስቤያለሁ። ከዛ ቀጣይ ደግሞ አንቺ ቅዱስ ሚካኤል እሱም የተጀመረ ቤተክርስቲያን አለ። ሲቀጥል ደግሞ ደብረ ጽዮን ወቂጣ ማርያም በጦርነቱ ምክንያት ቆርቆሮዋ በፍንጣሪው ፍሳሽ ጉዳት ደርሶበታል። ስለዚህ ፍሳሽ ያፈሳል። ከዛ መስታወቱ ረግፏል። እግዚአብሔር ይመስገን እስከዛ ድረስ ከተሰራ ተሰራ፣ ካልተሰራም እንደዛ አስቤያለሁ። በጋሸና ቅዱስ ሚካኤልም እንደዛ አስቤያለሁኝ።
የኔ ሀሳብ ነው እንግዲህ እግዚአብሔር እኔ ካሰብኩኝ እሱ ለመልካም ነገር ስለሆነ ይፈጽምልኛል ብዬ አስባለሁ፣ አምናለሁ ማለት ነው። እዚህ ጋርም የቅድስት አርሴማና እግዚአብሔር ሲፈቅድ ነው ቦታውን መርገጥ የምንችለው። እግዚአብሔር ፈቅዶልኝ አይቻለሁ ማለት ነው። የቅዱስ ዮሐንስና እንዳልኳቸው የቅድስት አርሴማ ቤተክርስቲያን ያሳዝናል። ቅድስት አርሴማ ብሎኬት ተገንብቶ ምንም አልተለሰነም። ሄጄ አሳያችኋለሁ ማለት ነው። እሱ ጋርም ለማዘጋጀት አስቤያለሁኝ። እናንተም በጸሎት እንደምታግዙኝ አምናለሁ ማለት ነው። ምክንያቱም ለመልካም ስራ ስለሆነ። አምላኬ ይመስገን። እሱን እንዳመሰግነው ጻድቃን ሰማዕታት፣ ቅዱሳን መላእክትን፣ ድንግል ማርያም እንዳመሰግናቸው ስለፈቀደልኝ እግዚአብሔር አምላክ እግዚአብሔር ይመስገን። ከምስጋና ውጭ ምንም የሚከፋው የለም እና መልካም ስራ ከመስራት ህጉን ከማክበር ውጭ ማለት ነው። ይህን የሚያደርገው ደግሞ እኛ በችሎታችን አይደለንም፣ እሱ ሲረዳን ሲፈቅድልን ነው። ይሄን አስቤያለሁኝ። በህይወቴ እግዚአብሔር ይመስገን ብዘገይም እግዚአብሔርን እያመሰገንኩኝ እያገለገልኩኝ እንድኖር ነው ፍላጎቴ ማለት ነው። እግዚአብሔር ይመስገን ደግሞ አሳክቶልኛል፣ ፈጽሞልኛል፣ አስጀምሮኛል። የሚያስፈጽመኝ እሱ ነው እና ደስተኛ ነኝ። ማለት ህይወት ውጣ ውረዷ ብዙ ቢሆንም ግን አሁን ላለሁበት ፈጣሪ ይመስገን። ደስ አይልም? እዚህ አሁኑ የእውነት እኔ ግን ቤተክርስቲያን ሄጄ ብቻ ሄጄ አይደለም እንትን የምለው፣ እኔ በሄድኩበት እግዚአብሔርን አመሰግናለሁ። ምክንያቱም ባለንበት፣ በሄድንበት፣ በተቀመጥንበት፣ በተኛንበት ቦታ እግዚአብሔር አለ ምሉ ነው እና በሄድኩበት እንትን የምለው በተለይ እንደዚህ ጸጥ ያለ ቦታ ሳገኝ እግዚአብሔር የማመሰግንበት ነው። ማለት የእግዚአብሔር ጥበብ፣ ቸርነቱ፣ ደግነቱ፣ ጥበቡ የሚገለጽበት ማለቴ በተመስጦ ወደሱ የምንነጋገርበት ነው። ጸጥ ባለ ቦታ ማለት ነው። እና በሄድኩበት ነው እግዚአብሔር ጋር የምነጋገረው ማለቴ እማመሰግነው። ቁጭ ስትሉ እግዚአብሔርን ታመሰግናላችሁ አይደለ? እና እንደዛ ነው። መጸለይ፣ በመዝሙር ማመስገን፣ ያው እንግዲህ መነጋገር ነው ብዬ ነው። ለቃላት ስህተት ካለብኝ ይቅርታ ጠይቃለሁ ማለት ነው። እኔ ብዙም የመናገር ዝም የማለት ነው እንጂ የመናገር ጸጋ ስጦታ የለኝም፣ እውነት ለመናገር ማለት ነው። የጸጋዬን ስጦታዬን መክሊቴን ያው እሱን የማመስገን ብቻ ነውና ለቃላት ስህተት ይቅርታ ጠይቃለሁ በቅድስት አርሴማ ስም ካለብኝ ማለት ነው። እና እንምላችሁ እግዚአብሔርን ለማመስገን ማለት መዝሙር አውጥቼ እግዚአብሔርን ለማመስገን በተፈጥሮ ድምጽ እንዳለኝ ምናምን ሰዎች ነግሩኛል፣ ራሴም አውቃለሁኝ። እና መዝሙር ለማውጣት እሱን ለማመስገን ባስብ ግን ፍራቻ በውስጤ ነበረ። ነገር ግን ተሳስቻለሁኝ። ሰዎችን እያከበርን እየታዘዝን መፍራት ሳይሆን በማክበር ውስጥ እያለፍን ፈሪሃ እግዚአብሔርን ደግሞ ፍርሃትን ደግሞ ለእግዚአብሔር እያደረግን ማለፍ ነበረብን ወይም ነበረብኝ ማለት ነው። እና እህት ወንድሞቼ፣ ጸጋ ያላችሁ፣ መክሊት ያላችሁ፣ ባላችሁ በተሰጧችሁ በምታውቁት ብትጠቀሙበት እላለሁ ማለት ነው። ምክንያቱም እኔ በፍራቻ በመፍራት ድፍረት በማጣት ያው እስካሁን ድረስ እንትን ብያለሁ። ግን ከጧት እንጀራ የማታ እንጀራ ይበልጣል ይባላል። ጀማሪ ብቻ ሳልሆን ፈጻሚ እንድንሆን እግዚአብሔር አምላክ ይርዳን ይርዳኝ ማለት ነው። ከጎኔ ሆናችሁ አይዞሽ በርቺ እያላችሁ ለምታበረታቱኝ፣ በአንድም በሌላ መንገድ ለምትደግፉኝ እህት ወንድሞቼ፣ ቤተሰቦቼ፣ ጓደኞቼ በሙሉ ከልቤ አመሰግናለሁ። በቅድስት አርሴማ ስም ማለት ነው። ስለደከመኝ ነው። ወደ ባቄላ ቦታ እንሄዳለን። የእውነት እንዳልኳችሁም ጓደኛዬ እኔ በሄድኩበት የዘር ልዩነት ስለሌለብኝ እግዚአብሔር ይመስገን። እድሜ ለሰንበት ትምህርት ወይም ደግሞ ለአባቶቻችን ማለት ነው፣ ለሚያስተምሩን ለወንድሞች ለእህቶቻችን የዘር ልዩነት የለብኝም። ግን የኔና የጓደኛዬ መተሳሰብ፣ ልዩነት አለመኖር እስከ ቤተሰቦቻችን ድረስ ነው። እንዳልኳችሁ እሷ ቤተሰቦች ለሀዘንም ለደስታም አልቀርም። እናንተም ምናልባት ደግሞ እንደዚህ የዘር ልዩነት ምናምን ያለባችሁ ማለት ነው ተፋቀሩ። ቅድስት አርሴማ አሁን እሷ ጋር ባልወደድ እንደዚህ እንትን ብል ልዩነትን ባመጣ ምን ጥቅም አገኛለሁ? ግን ከደግነት ጥቅም አለው። ብዙ አመት ብዙ ጊዜ አንቀመጥም። ግፋ ቢል 50 አመት፣ 40 አመት፣ 60 አመት፣ የታደለ 70 አመት እንደዛ እንቀመጣለን። አንድ አመት ደግሞ ያው ትንሽ ያ 365 ነው፣ 63 65 ነው ባለሳሳት ማለት ነው። እንደዛ አካባቢ ነው አይደል? አንድ አመት ማለት ነው። ትንሽዬ ቀን ናት። ለዛ ደግሞ እርስ በርሳችን እንፋቀር።
አሁን እንዳለ እዚህ ጋር ማለት ነው እንዳልኳችሁ የኔ ሀገሬ ወደ ሰሜን ወሎ አካባቢ ነው የተወለድኩበት ማለት ነው። ያው ጓደኛዬና እኔ አዲስ አበባ ተገናኘ ነው። የትዳር ይዛ የምትቀመጥበት አካባቢ ነው። የቤተሰቦቿ ቤት ደግሞ ያው ደብረ ዘይት አካባቢ ነውና የኔ አባቴ ለለቅሶ ጊዜ ከዛ ድረስ ነው የሚመጣ። ምክንያቱም የእሷና እኔ መከባበር መዋደድ እስከ ቤተሰብ ድረስ ዘልቋል ማለት ነው። እና እናንተም እንደዚህ ልትሆኑ ሌላ ልዩነት ያለባችሁ ነው የምለው። በዛ ብትሄዱ ትስተናገዳላችሁ፣ በዚህ ብትመጡ ትስተናገዳላችሁ፣ በዛ ብንሄድ እንስተናገዳለን። እንደዛ ማለት ነው። ፍቅርን የመሰለ ምን አለ? እዚህ አካባቢ ኢትዮጵያ ሰፊ ናት። ቅድስት አርሴማ እዚህ ጋር አሁን ምንም ቤት የለም፣ እርሻ ብቻ ነው። ይበቃናል። በዛም በዛም ብንል እንኳን በኢትዮጵያ ሀገራችን ቀርቶ እግዚአብሔር አምላክ ይችን ዓለም እስከፈጠራት ድረስ በዓለም ተዘዋውረን ሰርተን እየተዳደርን ነው አይደለ? ፍቅር ቢኖር፣ መተሳሰብ ቢኖር፣ ብንደጋገፍ መሰደድም አንደርስም ነበረ። ያው ስደት ግን ያው የሁሉም ትምህርት ነው። ስንፈተን ጽናት ይኖረናል፣ አላማ ይኖረናል ማለት ነው። አልጋ በአልጋ ሲሆን ግን ወደ ስኬት ደረጃ ብንደርስ እንኳን ያው ያለፍንበት ያሳለፍነው እንረሳለን ማለት ነው። ግን ተፈትነን ካለፍን ቢያንስ እንኳን ሲያልፍልን የቤቶቻችንን ዝቅ ብለን ማለት እናከብራለን፣ እናያለን ማለት ነው። ስለዚህ እንደኛ ተዋደዱ፣ ተሳሰቡ ላችኋለሁ ማለት ነው። ጓደኛዬም በኋላ ስለሚሄድ ወደ አዲስ አበባ ወደ ቤቴ አስታውቃችኋለሁ። ሌሎቹም ጓደኞቼ አሉ ማለት ነው። እንደኔ ያልሆናችሁ ሁኑ። ፍቅርን፣ አንድነትን፣ ኢትዮጵያዊነትን እንስበክ። ኢትዮጵያ ሰፊ ናት። በየሄድንበት ቦታ የለም ማለት ቤት የለም፣ ቦታ ባዶ ብቻ ነው። ይበቃናል እላችኋለሁ። 98 መጨረሻ 99 አካባቢ ነው። ያው እንግዲህ እሷና እኔ የተዋወቅን በኮንስትራክሽን ማለት ነው። ያው ግንበኛ ነኝ። እሺ ቤት ካላችሁ ምናምን እገነባለሁ፣ የብሎኬት ማለት ነው። እውነቴን ውሸቴን አይደለም ማለት እውነቴን ነው። ይቅርታ እና ገነባላችኋለሁ። እሺ ብሎኬት ሙያተኛ ነኝ እና ከዛ ጀምረን የተዋወቅነው በስደት ዓለም አብረን ነው የኖርነው። አሁንም አልተለያየንም፣ ፈጣሪ ይመስገን። ተቻችለን ጥፋት ሊኖር ይችላል፣ ግን መቻቻል፣ መመካከር፣ እኔ ካጠፋሁ ይቅርታ ጠይቃታለሁ፣ እሷም እንደዛ አንለያይም። እኔ እንጃ አላውቅም፣ እኔ አላውቅም ማለት እንደዚህ በቃላት የምገልጸው አይደለም። ለምታውቁ ታውቃላችሁ ስለ አዩዬና ስለ እኔ። አዩዬ እኔ እንጃ ማንነቴ ማለት ህይወቴ ናት። ቤተሰቦቿ ጋር ሲሄድም የእሷ አጎቶች ለእኔ አጎቶች፣ ወንድሞቿ ወንድሞቼ ብዬ ነው የማስበው። ራሱ እንኳን የሆነ ጥሪ ነገር ምናምን ሲኖር እንትን ካላልኩኝ ቅር ይለኛል። እሺ እና እስከዛ ደረጃ ነው እላችኋለሁ። ወደ ባቄላ ቦታ ልሂድና ወደ ቤት ልግባ። አባ ደህና አሉ? እንኳን አደረሰዎት። እግዚአብሔር ይመስገን።
እኔ ካዩዬ ጋር ስመጣ ማለት ነው ምንም አይኖር ምንም አይኖር እኔ እንጃ በጣም ውስጤ ደስተኛ ነኝ። አይርበኝም፣ አይጠማኝም። የእውነት የሆነ እንጃ አላውቅም። አዩ አዩዬ አዩ አዩ አካም እንታ አዩ ደህና ዋልሽ? እስኪ ብቅ በይ እ የ ሞይ ናኑ ፋሺ ኮት ኦሮምኛ እችላለሁ። ኮት ባቄላ ቦታ እየሄድኩ ነው። እሸት ሲደርስ ያው እሺ መጣው እያለኝ ነው። ባቄላ ሲደርስ እልክላችኋለሁ። እሺ እኔ በጣም ደስተኛ ነኝ፣ እድለኛ ነኝ ብዬ ነው የማስበው። ምክንያቱም እኔ ደግ ሁኜ ሳይሆን እግዚአብሔር ስለፈቀደልኝ ሁሉም ነገር ማለት ነው። ፈጣሪ ይመስገን። በኋላ ጓደኛዬና ልጇን አስታውቃችኋለሁ እላችኋለሁ። ያው እንግዲህ ስለሷ ደግነት ትንሽ ማለት በቃላት ገልጬ ባልጨርስም እውነት ያው እኔን በፊት ስለሚያመኝ ማለት ነው ጸበል ቦታ ይዛኝ ስለምትሄድ ከዛ ወደ ስደት ራሱ ስትሄድ እኔም አብሬ ፓስፖርት አውጥቼ እሄዳለሁ ስራት ማለት ነው። መጀመሪያ እንደሚመችና እንደማልመች እኔ ሂጄ ልይ ነው ያለችኝ። ከዛም በኋላ ነው እሷ ራሱ የወሰደችኝ ማለት ነው። ማን ነው እንደዚህ የሚለው ማለት እኔ ከእሷ ደግነትን ፍቅርን ተምሬያለሁ። እንደሷ ደረጃ ባልደርስ እንኳን ትዕግስት እሷ በተፈጥሮ እግዚአብሔር አምላክ የሰጣት ነው እና እኔ ከእሷ ብዙ ነገር ተምሬያለሁ። ያው ሰው ውሎውን ኑሮውን ይመስላል የሚባለው እውነት ነው። ከደግ ሰዎች ጋር ከኖርን ደግነት እንማራለን። ከክፉ ሰዎች ጋር ግን ከዋልን ካደርንም እንደነሱ ነው የምንማረው። ስለዚህ በተቻለን አምላክ ይቅርታ፣ በተቻለን አቅም ደግ ብንሆን መልካም ነው። ለሰዎች አርአያ ብንሆን። ሞይ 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 ኮት አልሰማኝም። እንዳስቁብኝ እሺ። እችላለሁ፣ ጎበዝ ነኝ። ይሄ ምንድን ነው የሚባለው? በእኛ ጋር ሙጃ ይባላል። ኢትዮጵያ ሀገራችን አያችሁ። ቆይ ቆይ እስኪ ግን የዘር ልዩነት ወይም ደግሞ ማንኛውም ሰው አይደለም ያለባቸው ሰዎች ማለት ነው አሉ አይደለም። ቆይ ትከፋፈል የምትሉ ማለት ነው። ቆይ እኛ እንሰማለን እንዴ? አንሰማም። እኔና እዩ አሁን አንሰማም እንዴ ብለን አንችልም። ደስ አይልም ግን ይቅርታሽ ኪዳነ ምሕረት ናት። ኧረ እኛ አንሰማም፣ አንድ ነን። ስንዴ ነው ስንዴ፣ ምክንያቱም ስንዴና ገብስ አያስታውቅም፣ ግን ስንዴ ነው መሰለኝ። ስንዴ ለስለስ ያለ ነው። ስለዚህ ስንዴ እንዴ ቆይ ንብርና አርባ እንዲያዩ የጋዜ ጋር አይሆንም። ምክንያቱም ካዩ ጋር ያየ አየ ጋር ያለ የኔ ነው፣ ከኔ ጋር ያለ ደግሞ ያዩዬ ነው። ስለዚህ ለዛ ነው እሺ እንደዛ አልኳችሁ። ንብና አርባ መሰለኝ። በነገራችን ላይ ግን እኔ ዶሮ እርባታ ነው የምወደው። ወደፊት እቀጥላለሁ። ጀምሬ ነበረ ግን እየጠሩኝ ነው። አቤት ማይ። ያው እንግዲህ እየጨረስኩ ነው። ለእሸቱ እንገናኝ እላችኋለሁ። እንደምትወዱት ተስፋ አደርጋለሁ። ከኔ ብዙ ነገር እንደምትማሩ ከብዙ በትንሹ እውነት እንትን ሲደርስ ማለት ባቄላ ሲደርስ ሰበራ ምናምን አዲስ አበባ እመጣለሁኝ፣ አግዛታለሁ።
ከዛ እንትን እላለሁኝ ተሸክመን ምናምን ወደ ቤት እናመጣለን። ምክንያቱም እኔም የገጠር ልጅ ነኝ። ግን ይሄ የአንድ ሰው አይደለም። እሺ እስካሁን ሁሉ ያሳየኋችሁ ባቄላ ደብረ ዘይት ወደ ብዮ ባለወልድ ደስ አይልም? ለምለም ያው እንግዲህ እግዚአብሔር አምላክ ለፍልሰታ ወይም ደግሞ ለኪዳነ ምሕረት ለ16 ያደረሰን ሁላችንም የሰው ልጅ የተባልን ለአዲሱ ዓመት እንዲያደርሰን ምኞቴ ነው። እግዚአብሔር አምላክ ለኢትዮጵያ ሀገራችን ሰላምን፣ አንድነትን፣ ፍቅርን ይስጠን እላለሁ ማለት ነው።